በዓል እንዴት አለፈ? የአዲስ ዓመት ድባብ እንዴት ነበረ? ሁሉ መልካም፣ ሁሉ ሰላም። ፈጣሪ የተመሰገነ ይሁን ይህንን አዲስ ዓመት ከሚያዩት መካከል ስላደረገን። እንግዲያው ዛሬ ስለ ለውጥ ላወራ ወደድኩኝ። ለውጥ በህይወታችን ውስጥ ፈልገነው የሚመጣ ነው ወይንስ በግድ? እርግጥ ነው በሁለቱም መንገድ ይመጣል። ዋናው ቁም ነገሩ ወደ ህይወታችን የመጣው ለውጥ በበጎ ወይም ደግሞ በመልካም መሆኑ ነው። ራሳችንን መቀየር፣ ህይወታችንን፣ የአኗኗር ዘይቤያችንን የመሳሰሉ ነገሮችን መለወጥ ማሻሻል እንፈልጋለን። ያንን ለማድረግ ግን እንቸገራለን። አብዛኞቻችን ተነሳሽነትና ብርታት ይጎለናል። ሌሎች ደግሞ ተነሳሽነት ቢኖረንም ቀጣይነትና ጽናት ይጎለናል። ጥቂት የማይባሉ ደግሞ ከየት መጀመር እንዳለባቸው አያውቁም። የሆኑ የሆኑ ሰዎች ደግሞ ለመለወጥ ብንፈልግም አዲስ ነገሮችን መጀመር መሞከር እንፈራለን። እርግጥ ነው እኔ ከመጨረሻዎች ውስጥ ነበርኩኝ። ማለት አዲስ ነገርን አዲስ ሁኔታዎችን መልመድና መሞከር ከሚፈሩት፣ መለወጥ ብፈልግም ተነሳሽነት ቢኖረኝም ነገር ግን የጀመርኩትን ይሄ ያለሁበትን ሁኔታ ምቹ የሚመስለኝን ነገሮች መተውና አዲስ ነገሮችን መሞከር የሚከብደኝ ነኝ እና ባለሁበት ራሴን አመቻችቼ የምቀመጥ አይነት ሰው ነበርኩኝ። ታዲያ ዛሬ የምናወራው እኔንም ሌሎችንም በተሞክሮ የቀየረ ለለውጥ ይጠቅማሉ የሚባሉ ወይንም ደግሞ አስፈላጊ ናቸው የሚባሉ የተወሰኑ ሀሳቦችን የተወሰኑ ነጥቦችን እናወራበታለን። የመጀመሪያው ምንድን ነው? ግልጽ የሆነ ዓላማ ወይንም ደግሞ ግብ ማስቀመጥ ማለት ነው። እርግጥ ነው ቃሉም እንደሚለው ራዕይ የሌለው ሕዝብ ነው የሚለው አይደለ? ስለዚህ የትኛውም ሰው ለመለወጥ የሚፈልግ ለመቀየር የሚፈልግ ሰው የተባለ ሁሉ የራሱ የሆነ መዳረሻና ግብ ዓላማ ሊኖረው ይገባል። እናም ያንን ዓላማና ያንን ግብ ተመርኩዞ ነው ቀናቶቹን ህይወቱን ሊመራ የሚችለው ማለት ነው። ምክንያቱም ህይወት በራሷ የምትጣፍጠው የምንኖርለት ዓላማ ወይንም ደግሞ የምንኖርለት ራዕይ ሲኖረን ስለሆነ ማለት ነው። ሌላው ደግሞ ምንድነው? ያለፈውን ነገር መተው መልቀቅ። ይህን የሚያጠቃልለው ደግሞ ጥሩ ነገሮችንም ጭምር ነው። ከዚህ በፊት ህይወታችን የተደላደለ መልካም የነበረ በጥሩ ነገሮች የተሞላና በመልካም ነገሮች የተሞላ ይሆናል። እናም ያንን ግን በአንድም በሌላም መንገድ እናጣዋለን። ስለዚህ በዚህ ጊዜ ላይ ራሳችንን ድሮ በነበረው ትዝታ ውስጥ ድሮ በነበረን ነገሮች ውስጥ ቀብረን በትዝታ ውስጥ ራሳችንን አስምጠን ዛሬያችንን ደግመን ላለመስራትና ያንን ነገር ብቻ በመናፈቅ ራሳችንን እንትን እናደክማለን። ስለዚህ በአንጻሩም ደግሞ መጥፎ ነገሮች የደረሱብን በህይወት ጥሩ እይታ የሌለን መልካም ነገሮች ያላጋጠሙን ሰዎችም እንደዚያውም ያለፈውን ነገር በድምሩ ልንለቀውና ልንተው ይገባል። ምክንያቱም ዛሬያችንን እየገበርን ዛሬያችንን እያበላሸን ባለፈ ነገር ውስጥ መኖር ስለሌለብን እና ለመለወጥ ከሚረዱ አንዱ ጥሩ ነገር የሚባለው ያለፉ ነገሮችን መተው ወይንም መልቀቅ ነው። ሌላው በሶስተኛ ደረጃ ደግሞ ምንድነው? ራሳችንን አመቻችተን ካስቀመጥንበት ህይወት መነሳት። ይህ በጣም ቁልፍ ነገር ነው። ብዙሃኖቻችን ዛሬ ከተመቸኝ፣ ዛሬ ያለሁበት ሁኔታ መልካም ከሆነ ጥሩ ከሆነ መለወጥ ወይንም ደግሞ አዲስ ነገር አያስፈልገኝም ብለን የምናስባለን። እናም ይህ ተገቢ አይደለም። እርግጥ ነው ምቹ የሚመስሉን ነገሮች ሁሉ መልካም ናቸው ማለት አይደለም። እናም ለዚህ የሚረዳን ደግሞ ምንድነው? ራሳችንን አመቻችተን ባስቀመጥንበት ሁኔታ ውስጥ ወጣ ብለን አሻግረን ራሳችንን ማየት መቻል አለብን። እና ይሄ ያለን ነገር አሁን ያለንበት ሁኔታ ትክክል ነው ወይ፣ እኔ መድረስ የምፈልገው የኔ ግብ የኔ ዓላማ ይሄ ነው ወይ የሚሉትን ልናይና ልናጤናው ራሳችንን ልንፈትሽ ይገባል። ምክንያቱም እኛ ብዙ ጊዜ የምንጠቀማት አንድ ጎጂ የሆነች አባባል አለችን፣ ኑሮ ካሉት መቃብርም ይሞቃል የምትባል ማለት ነው። ስለዚህ ይህንን ነገር ልናጤናውና ልናየው ይገባል ማለት ነው። ሌላው ደግሞ ምንድነው? መለወጥ የምንፈልገውን ነገር በምንም አይነት ሁኔታ ላይ ብንሆን በየዕለቱ ለነዛ ነገሮች አስተዋጽኦችን በማድረግ። ብዙ ሰው መለወጥ ይፈልጋል ወይም ደግሞ መቀየር ይፈልጋል። ነገር ግን ያንን ለውጥ የሚፈልገው በአንድ ጀንበር ነው ወይንም ደግሞ በአንድ ሌሊት። ወዳጆቼ ሮም በአንድ ጀንበር አልተገነባችም እና ለውጥ የዓላማችን መዳረሻ የሆነ ለውጥ በየዕለቱ ጥቂት የምትባል እንኳን ነገር ብትሆን አስተዋጽኦአችንን ይፈልጋል። እና እንዴት ነው ህልምና ድመት ወይም አላማና ድመት መነካካት ይወዳሉ እና ልንሰራበት የራሳችንን የሆነ ጠብታን ብትሆን የራሳችንን አስተዋጽኦ በየዕለቱ ትንሽ የምትመስል ነገር እንኳን ብትሆን በየዕለቱ ልንከውንና ልናደርግ ይገባል። እና በቀላሉ ምሳሌ ብንወስድ ውፍረት መቀነስ የሚፈልጉ ሰዎች አሉ። ክብደታቸውን መቀነስ የሚፈልጉና በአንዴ 10 ኪሎ 20 ኪሎ መቀነስ ይፈልጋሉ። ይህ መቼም በታምር ካልሆነ በስተቀር የማይሆን ነገር ነው አይደል? ረጅም ጊዜያቶች የገነባ ነው ሰውነታችን፣ ረጅም ጊዜያቶች ያመቻቸነው ነገሮቻችን በአንድ ቀን ወይም ደግሞ በተወሰኑ ቀናቶች ውስጥ ሊለወጥ አይችልም። አላማም እንደዛ ነው፣ ህልምም እንደዛ ነው፣ ለውጥም እንደዛ ነው። በየዕለቱ የምናደርጋቸው ነገሮች ናቸው ተደምረው እዛ የምንፈልገው ነገር ውስጥ የሚያደርሰን ማለት ነው። በዚህ ውስጥ ነው ጽናት፣ ቁርጠኝነት፣ ተነሳሽነት እየጨመሩ የሚመጡት ማለት ነው። እና መነሻው ነው የሚከብደን እንጂ ለመለወጥ ከወሰንን፣ ለመለወጥ ከቆረጥን በየዕለቱ ለዛ ነገር ጥቂት የሚባሉ አስተዋጽኦችን ሳይቀር እያደረግን ልንከውንና ልንጓዝ ይገባል። ሌላው ደግሞ ወደዛ ከመሄዴ በፊት ግን ይህንን ቪዲዮ እግረ መንገዳችሁን like ማድረጋችሁን፣ እንደዛውም ቤተሰቦች ያልሆናችሁ ሰዎች subscribe ማድረጋችሁን አትዘንጉ እላለሁኝ። ወደ ቀጣዩ ልሂድ። ለራሳችን የሚያነቃቃንን ነገር እንፍጠር። ብዙ ሰው በቀን ውስጥ ተነሳሽነት እንዲሰማው ቡና ሊጠጣ ይችላል ለመነቃቃት፣ እንደዛውም የተለያዩ ንግግሮች፣ ሁኔታዎች ሊያነቃቁት ይችላሉ። ይህ እንደየሰው ለየቅል ነው። አንድ የጓደኛ የሆነ ሐኪም አለና ቡና ጠጣ ሲባል፣ ሻይ ጠጣ ሲባል፣ እንደዛውም ደግሞ ሌሎች ነገሮችን አድርግ ሲሉ ጓደኞቹ ማለት ነው፣ እኔ ለዚች ዓለም ከበቂ በላይ የተነቃቃውና ንቁ ነኝ ይላል። እንደዚህ አይነት ሰዎች በእርግጥ በጣም ያስቀናሉና ትክክልም ነው። ለሰው ልጅ ከገዛ ህልሙ ከገዛ ህይወቱ በላይ ሊያነቃቃውም ሊያነቃውም የሚገባ ነገር አይኖርም። በመጨረሻም ደግሞ ምንድን ነው፣ በዙሪያችሁ ያሉ ሰዎች እውነተኞች መሆናቸውን አረጋግጡ። ከእናንተ ጋር ያሉ ሰዎች ትክክለኛና እውነተኛ መሆን አለባቸው። ስትሳሳቱ ወይንም ደግሞ ልክ ሳትሆኑ ስትቀሩ ተገቢውን የሆነ ምክር የሚለግሷችሁ፣ ምክር ባይለግሷችሁ እንኳን ልክ አለመሆናችሁን የሚነግሯችሁ፣ አዎ እሺ እሺ ብቻ የሚሏችሁ ሰዎች መሆን የለባቸውም እና በዙሪያችሁ አብሯችሁ ያለ ሰው ልክ እንደ መስታወት ሊሆን ይገባል። መስታወት ፊት ለፊት ስንቆም የሌላ ሰውን መልክ ቢያሳየን ያን መስታወት አንፈልገውም አይደለ? እንደዛውም የሆነ ሚዛን ላይ ስንመዘን ተገቢ ያልሆነ፣ ልክ ያልሆነ፣ የተበላሸ ሚዛን ቢሆን ክብደታችንን እዛ ነገር ላይ መለካት ወይም ደግሞ መመዘን አንፈልግም። ልክ እንደዛውም ነው። በዙሪያችን ያሉ ሰዎች ለመለወጥ እጅግ በጣም አስተዋጽኦ አላቸው እና እነዛ ሰዎች ትክክለኛ ወዳጆቻችሁ መሆናቸውን እርግጠኞች ልትሆኑና ልታጤኑ ይገባል። ከዛ በተረፈ ግን ለውጥ እንዲህ በቀላሉ የሚመጣ ነገር አይደለም። ምንም ይሁን ምንም ግን መለወጥ የፈለገ ሰው መቀየር የሚፈልገው ነገር ካለ የአኗኗር ዘይቤውም ሊሆን ይችላል፣ የተለያዩ ነገሮችንም አላማውንም ሁሉንም ነገር ሊሆን ይችላል። በየዕለቱ ከተጋ፣ ለዛ ነገር ቁርጠኛና ፍላጎት ያለው ከሆነ፣ ካልተሰላቸ ምንም ነገር ከሚደርስበት መድረስ ከሚፈልግበት ቦታና ሁኔታ አይገድበውም ወይንም ደግሞ አያግደውም። ሊረዝም ይችላል፣ ሊንዛዛ ይችላል፣ ወይንም ደግሞ መንገዶቹ አስቸጋሪ ሊሆኑ ይችላሉ። ምንም ይሁን ምን ግን መለወጡ አይቀርም። እናም ትኩረት እንድታደርጉ የምፈልገው ደግሞ እራሳችሁን ከሌሎች ሰዎች ጋር አታወዳድሩ። እከሌም የራሱን የተፈቀደለትን ህይወት አላማ ነው የሚኖረው። እናንተም የራሳችሁን አላማና ግብ ልትኖሩት ይገባል እላለሁኝ። ለዛሬ የነበረኝ ሀሳብ ይህንን ይመስላል። እናንተም የምትሰጡኝ አስተያየት ሀሳብ ካለ በአስተያየት መስጫው ላይ እንድትጽፉልኝ ስል እጠይቃለሁ። አዳዲስ ቪዲዮዎች ስጭን ቀድመው ለእናንተ የማሳወቂያ መልእክት እንዲደርሳችሁ የደውሏን ምልክት ይጫኑ እያልኩኝ፣ እንደዛውም ደግሞ እኚህም ቪዲዮዎች የምለቃቸውን ከተስማማችሁ፣ ጥሩ ነው ካላችሁ ቻናላችን እንዲያድግ ስለሚረዳ ለሌሎችም ማጋራታችሁን አትዘንጉ እላለሁኝ። ፈጣሪ በነገራችሁ ላይ ሁሉ ይቅደም። በድጋሚ መልካም አዲስ ዓመት። ቸር ቆዩኝ።